ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የኤንቢሲ ዓለም አቀፍ ጉዳዮችን በትንታኔ የምንቃኝበት ዝግጅታችን ነው። በዛሬው ዝግጅታችንም በጦርነት፣ በግጭትና ባለመግባባት የታጀበው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን የስልጣን ጊዜና ጉዞ ይሆናል። አብረን እንዝለቅ የአክብሮት ግብዣችን ነው። አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የኢዝራኤል አመሰራረትና የመሪዎቿ ታሪክ ከጥንተ ጥንቱ ሲፈተሽ የሀገሪቱ የሰላምና መረጋጋት እንዲሁም ከአጎራባች ሀገራት ጋር ያላት ግንኙነት አንድ ጊዜ ወደ ከፋ አዝማሚያ፣ አንድ ጊዜ ደግሞ ወደ ተሻለ የዲፕሎማሲያዊ ግንኙነት ዳዴ ያለበትንና ጨርሶም በደም አፋሳሽ ጦርነቶች ያለፈውን ታሪክ መለስ ብሎ ማየት ዛሬ ለተደረሰበት የዚያ ቀጠናና ለድፍን ዓለም ስለተረፈው ምስቅልቅል የእሳት ቋጠሮ መንስኤና ዳፋውን ለመለየት ይበጃልና እነሆ። አይሁዳዊቷ ሀገር ኢዝራኤል ከምስረታዋ 1948 እስከ 1953 ከመሯት የመጀመሪያው ጠቅላይ ሚኒስትሯ ዴቪድ ቤንጎሪዮን እስከ ዛሬው ጠቅላይ ሚኒስትሯ ወይም መሪዋ ቤንያሚን ኔታንያሁ ድረስ ያሉትን መጥቀስ ያስፈልጋል። እስራኤልን በመምራት ከ1953 እስከ 1955 የአውሮፓውያኑ አቆጣጠር ከቤንጎሪዮን በመቀጠል የመሯት ሞሼ ሻሬት ሲሆኑ፣ ቤንጎሪዮን ለሁለተኛ ጊዜም ተመርጠው ከ1955 እስከ 1963 በድጋሚ መርተዋታል። ከ1963 እስከ 1969 እስራኤልን የመሯት ደግሞ ሌቪ ኤሽኮል ናቸው። ከዚያም ከ1969 እስከ 1974 ጎልዳ ሜይር፣ ከ1974 እስከ 1977 ይስሐቅ ራቢን፣ ከዚያም በሂደት ሜናቺም ቤጊን፣ ይስሐቅ ሻሚር፣ ሽሞን ፔሬዝ፣ ይስሐቅ ሻሚር በድጋሚ ለሁለተኛ ጊዜ ማለት ነው ሀገሪቱን ከመሯት በኋላ ቤንያሚን ኔታንያሁ ለመጀመሪያ ጊዜ ከ1996 እስከ 1999፣ ከዚያም ኢሁድ ባራክ፣ ኤሪያል ሻሮን፣ ኢሁድ ኦልመርት ከመሯት ከዚያ ሁሉ ሂደት በኋላ ቤንያሚን ኔታንያሁ ለሁለተኛ ጊዜ መርተዋታል። እንዲሁም በዚያው ቅጽበትም ናፍታሊ ቤኔት፣ ያኢር ላፒድ፣ ቤንያሚን ኔታንያሁ ለሶስተኛ ጊዜ ከ2022 ጀምሮ ዛሬም እስከዚች ቀንና ሰዓት ድረስ የዚያች ሀገር ጠቅላይ ሚኒስትር ሆነው እያገለገሉ ነው። ከኔታንያሁ በፊት ያገለገሉትና ከዚህ ዓለም በሞት የተለዩት ወዲህም ለዳግም ምርጫ የሚያልሙት ሳይዘነጉ ዛሬ ግን የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመንበረ ስልጣኑ ላይ ለሶስተኛ የስልጣን ዘመን በጠቅላይ ሚኒስትርነት ማገልገላቸው ይጠቀሳል። የኔታንያሁን የስልጣን ዘመን በግልጥ ለማየት ደግሞ ከ1996 የአውሮፓውያኑ እስከ 1999፣ በ2009፣ በ2021፣ በ2022 ሲሆን ሰውየውን በዚያች ሀገር ጠቅላይ ሚኒስትሮች ታሪክ ለረዥም ጊዜ ያገለገሉ ሰው አድርጓቸዋል። ዛሬም በስልጣናቸው ላይ ናቸውና። ኔታንያሁ በእስራኤል ታሪክም ሲመረጡ በወጣትነት ዕድሜ የተመረጡ የመጀመሪያው የእስራኤል ጠቅላይ ሚኒስትር ናቸው ነው የሚባለው። እንደ አውሮፓውያኑ አቆጣጠር በጥቅምት 21 1949 በቴል አቪቭ ወይም በዛሬ መጠሪያዋ በቴል አቪቭ ያፎ የተወለዱት ኔታንያሁ ጎምቱ ፖለቲከኛና ዲፕሎማትም ናቸው። እስራኤልን ነፃነቷን ካገኘችበት ጊዜ አንስቶ በጠቅላይ ሚኒስትርነት ለሶስተኛ ጊዜ በመምራት ላይ ናቸው። ኔታንያሁ ለመጀመሪያ ጊዜ በጠቅላይ ሚኒስትርነት ቢሮ ከገቡበት ጊዜ አንስቶ ወዲያውኑ ከሶሪያ ጋር ግንኙነታቸው ክፉኛ መሻከሩና ያንን ተከትሎም በአውሮፓውያኑ 1996 መስከረም ወር በአላቅሳ መስጊድ አቅራቢያ ያለውን ጥንታዊ የምድር ከርስ መተላለፊያ መክፈታቸውና ከፍልስጤማውያኑ ጋርም በከባድ ጦርነት ውስጥ መግባታቸው፣ ከዚያም ኔታንያሁ ያንን ጦርነት በ1997 ጦራቸውን ከዌስት ባንክና ከሄብሮን ከተማ ለማስወጣት መወሰናቸውና መስማማታቸው ይታወሳል። እንደ አውሮፓውያኑ አቆጣጠር በ1998 ኔታንያሁና የፍልስጤማውያኑ መሪ ነፍስ ይማር ያሲር አራፋት ጥልቅ ምክክር አድርገው በዌስት ባንክ 40% ስፍራ በፍልስጤማውያኑ ቁጥጥር ስር ይሆን ዘንድ መስማማታቸው ይታወሳል። ይሁን እንጂ ኔታንያሁን ከገዛ ጥምር መንግስታቸው ሳይቀር እንዳጋጫቸውና እስከ መንግስት መፍረስ የዘለቀ ውሳኔም በሀገሪቱ ከነሰት ወይም ፓርላማ መደረሱ ይታወሳል። ከፍልስጤማውያን ጋር በሚደረገው ድርድር ጉዳይ የተነሳም በኔታንያሁና ያን ጊዜው የአሜሪካው ፕሬዚደንት ባራክ ሁሴን ኦባማ መካከል ያለመግባባት መፈጠሩና ወዲያም ግን ኔታንያሁ የልባቸውን በልባቸው አድርገው በኢራን የኒውክሌር ጦር መሳሪያ ጉዳይ ኔታንያሁ ከአሜሪካ ፖለቲከኞች በተለይም ከሀገሪቱ ፕሬዚደንት ባራክ ሁሴን ኦባማ ጋር ብርቱ ውዝግብ ውስጥ የገቡበት ጊዜ እንደነበረም አይዘነጋም። እንደ አውሮፓውያኑ አቆጣጠር በ2015 የኢዝራኤል ምርጫ በተቃረበት የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን የኒውክለር ጉዳይ አስመልክተው ለአሜሪካ ኮንግሬስ ሪፖርት እንዲያቀርቡ መጋበዛቸውን ተከትሎ መጋቢት 3 2015 የአውሮፓውያኑ በኮንግሬሱ ፊት ተገኝተው ሪፖርታቸውን ማቅረባቸው ይታወሳል። ኔታንያሁ ለአራተኛ ጊዜ ባቀዱት የምርጫ መሻታቸውም ገብተዋል በተባለበትና እየተካሄደባቸው በነበረው የሙስና ቅሌት ምርመራ የተነሳ ብዙ መሰናክሎች እንዳጋጠማቸውና ያንን መሰናክል ለማለፍም ብዙ ውጣ ውረድ፣ ብዙ የናዳ ድንጋዮችን ማንከባለል ግዴታቸው እንደነበረም ይታወቃል። ኔታንያሁ በፖሊስ ከቀረበባቸው የምርመራ ውጤትም ውድ የሆኑ ዕቃዎችን እንዳብን የሻምፓኝና የወርቅ ጌጣጌጦችን ስለመቀበላቸው አሳይቶባቸዋል። በዚያ የኔታንያሁ የሙስና ቅሌት ምስክር ሆነው ከቀረቡባቸው ብዙዎቹ የሀገሪቱ ጎምቱ ባለስልጣናት አንደኛው ሰው ደግሞ የአንድ ጊዜ የፖለቲካ ፓርቲ አጣማሪያቸውና ወዲያም ባላንጣቸው የነበሩት ሰው ያኢር ላፒድ ናቸው። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፉበት አጣብቂኝ ውስጥ እያለፉና ከሀገራቸው ሕዝብና ፖለቲከኞች ተቃውሞ በበረታባቸው ሂደትም በአውሮፓውያኑ ጥቅምት 7 2023 ቅዳሜ ማለዳ የፍልስጤማውያኑ ተዋጊ አንጃ ሐማስ በሰነዘረው ጥቃት የተነሳ ከ1200 በላይ ኢዝራኤላውያን መሞታቸውና ከ240 በላይ ደግሞ ታግተው ወደ ጋዛ ሰርጥ የመወሰዳቸው ነገር በኔታንያሁ መንግስት ዘንድ የሰማይን ጨለማ በባትሪ ማሰስ አጋጣሚ መፈጠሩ ይታወቃል። ኔታንያሁ የሀገሪቱን ጦር ኃይል በተለይም የአየር ኃይሉን ምድብ በቀጥታ የጋዛ ሰርጥን ያጠቃ ዘንድ ትዕዛዝ መስጠታቸውና የንጹሐን ፍልስጤማውያን ማባሪያ አልባ እልቂት በዘመናት ታሪክ ታይቶ የማያውቅ የዚያ ቀጠና አስከፊ ደም መፋሰስን ማስከተሉ የሚታወቅ ጉዳይ ነው። ኔታንያሁ ሐማስን ከጋዛ ሰርጥ ምድር ጨርሶ ለማጥፋት በሚል የጦር ካቢኔ አቋቁመው ቀን ከሌት እፍኝ በማትሞላዋ የጋዛ ሰርጥ ምድር የእሳትና አሲድ አበላ ማዝነባቸው ዛሬም ድረስ የቀጠለ ጉዳይ። ኔታንያሁ በዚያች ሀገር ታሪክ የትኛውም ጠቅላይ ሚኒስትር ገጥሞት የማያውቀው ፈተና ገጥሟቸዋል ነው የሚባለው። ያውም ዛሬ ላይ የጋዛ ሰርጡን ሐማስን ጨርሶ ለማጥፋት የነደፉትን እቅድ ከዳር ያደርስልኛል ያሉትና ከተቃዋሚዎቹም ሳይቀር ያቋቋሙት የጦር ካቢኔያቸው በሐማስ ጨርሶ መጥፋት እንዳያምን ካደረገው ምክንያቶቹ መካከልም የጋዛ ሰርጥ ጦርነት ቢበዛ በሳምንታት ጊዜ ውስጥ እንደሚጠናቀቅ የተተነበየለትና የተነገረለት ቁርጥ ውሳኔም የተላለፈበት ሁሉም ጉዳይ እንደታሰበው ሳይሆን ቀርቶ ከ9 ወራት በላይ መሻገሩ፣ ወዲያም ደግሞ የዓለም አቀፉን ማህበረሰብ ጨምሮ ሌሎች ሀገራትና መንግስታትን ሁሉ አካቶ ሌላ አቋም እንዲይዙ አድርጓቸዋል። ያውም እንደ አየርላንድና ኖርዌይ እንዲሁም ስፔንና እንዲሁም ሌሎች የአውሮፓ ሀገራትም የፍልስጤምን እንደ ሀገር መመስረትና በዋና ከተማ መተዳደርን እውቅና መስጠታቸው ተጠቃሽ ሲሆን፣ በዋና ከተማነት ከታጩት የዚያ ቀጠና ምድር ደግሞ የኢየሩሳሌም ከተማ ዋናዋ መሆኗን ልብ ይሏል። ከዚያም ውጪ ከእስራኤል ጦር ኃይል ሳይቀር እንዲያውም የጦር ኃይሉ አፈቀላጤ ሪር አድሚራል ዳንኤል ሀጋሪን መሰሎቹ ሐማስን ማጥፋት የሚለው አቋም በፍጹም የሚፈጸም ቀርቶ የሚታሰብ አይደለም በሚል የጦር ኃይሉን አቋም ጭምር መግለጣቸውን ተከትሎ በእስራኤል ፖለቲከኞችና በጦር ኃይሉ ባለስልጣናት መካከል መፈነጃጀር መኖሩን ይፋ አውጥቶ አሳይቶባቸዋል። ቀድሞውንም ቢሆን የሀገሪቱን ድንበር ከመጠበቅ አንጻር ያለባቸውን ክፍተት ሳይመለከቱ የፍትህ ተቋም ተሃድሶ በሚል ከህዝባቸው ጋር በተቃርኖ ሐሳብ ስልጣን ይለቁ ዘንድ ግፊት የበረታባቸው ኔታንያሁ ከጥቅምት 7ቱ የሐማስ ጥቃት ጋር ተያይዞ የሀገር ውስጡ ፍትጊያ ትንፋሽ እንደነሳቸው ይታወቃል። በዚያ የፍትህ ተቋማት ተሃድሶ ግብና እቅዳቸው የተነሳ ኔታንያሁ የፖለቲካ ጫናው እጅጉን በሀገሬው ህዝብ ዘንድ ተቃውሞና ግፊት በርትቶባቸው እንደነበረ የሚታወስ ነው። ይሁንና ግን ሐማስ በሀገሪቱ ድንበር ገብቶ ለፈጸመው ጥቃት የሀገሪቱ ጦር ኃይል ቢሉ የደህንነት ክፍሉ በሙሉ ተጠያቂዎች የመሆናቸው ነገር እንዳለ ሆኖ መንግስትን የሚመሩት ሰው እሳቸው ቤንያሚን ኔታንያሁ ቢቢ ናቸውና ወቀሳው ቁጣው እየባሰ መቆሚያ መቀመጫ ነስቷቸውና አሳጥቷቸዋል። ወዲህ የታጋቾቹ በታቀደው ጊዜ በሚነገረው መሰረት ያለመለቀቅ ጉዳይ በእርሳቸው ግብ አልባ ዕቅድ የሐማስን ጨርሶ ማጥፋት ምኞት ላይ የተንጠለጠለ ነው በሚል ከሐማስ ጋር በአስቸኳይ ስምምነት ቢታለምም ሊሰምር አልቻለም። ይሄ ደግሞ የማን ነው ከተባለ የኔታንያሁ ክፍተት ስለመሆኑ ወዲያ ማዶ በምርጫ ዘመቻ ውስጥ ያለችዋ ሁነኛ ወዳጃቸው ሀገር አሜሪካ በሪፐብሊካን ፓርቲ እጩ ተፎካካሪው ዶናልድ ትራምፕ አንደበት ገልጣ አሳይታባቸዋለች። ትራምፕ በዚያ ከጆ ባይደን ጋር በነበረው የመከራከሪያ መድረካቸው ላይ በቀጥታ የቴሌቪዥን ስርጭት ሂደት ለጋዛ ሰርጥ የተኩስ አቁም ስምምነት ያለመደረስ ዋናውና ዳተኛው ሰው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንጂ ሐማስ አይደለም ነው ያሉት። ትራምፕ አክለውም ሐማስ በድርድሩ ሐሳብ ረቂቅ ላይ ጥቂት የማስተካከያ እርምጃና ሐሳብ ይግባበት ሲል ጠየቀ እንጂ ለተፈጻሚነቱ ግን እንቅፋት አልጋረጠም። እንቅፋት የሆኑት እኒያ የአይሁዳዊቷ ሀገር ኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው ማለታቸው ይታወሳል። ኔታንያሁ እንደ መንግስትም በጋዛ ሰርጥ የተኩስ አቁምና የታጋቾች እንዲሁም የፍልስጤም እስረኞች ልውውጥ ጉዳይ ከአሜሪካው ፕሬዚደንት ጆ ባይደንም ጋር ብዙ ጊዜ መግባባት ሳይችሉና ሳይጣጣሙ መቅረታቸውንም የሚያነሱባቸው አካላት አሉ። ይኸው የጋዛ ሰርጥ የጦርነት ጉዳይ ከ9 ወራት የተቆጠረለት ሆኖ በአሜሪካ ዳተኛነትም ጦርነቱ መቀጠሉና የንጹሐኑ ደም መፍሰስ እንዲሁም የሕይወት ፈተናና እልቂት በዚያ ምክንያት የሚጠቀስ ጉዳይ ነው። በዚያም የተነሳ ባይደን ለኢዝራኤል ሊሰጥ የታቀደውን የባለ 2000 ፓውንድ ቦምብ መከልከላቸው ተጠቃሽ ይሆናል። ኔታንያሁ በጋዛ ሰርጥ በገቡበት ጦርነት ከግብፅም ጋር መጋጨታቸውና ሕይወት ማለፉም ይታወቃል። በጋዛ ሰርጥ ደቡባዊ ክፍል በሚገኘው የራፋ ወይም የ14 ኪሎ ሜትር መተላለፊያው የፊላደልፊ ኮሪደር የኢዝራኤል ጦር ኃይል እርምጃ የተነሳ የኔታንያሁ ጦር ከግብፅ ጦር ኃይል ጋር ተጋጭቶና ተኩስ ተለዋውጦ ሁለት የግብፅ ወታደሮች መሰዋታቸውም ይታወቃል። ይሁንና ያ የግብፅና የኢዝራኤል ግጭት በብርቱ ዲፕሎማሲያዊ ረቂቅ እቅድና ሐሳብ እንዲሁም ግብ ለከፋ ጦርነትና ግጭት ሳይዳርግ እንዲሁ በዲፕሎማሲያዊ ስሌት ማለፉን ማስታወስ ይቻላል። ይሁንና ዛሬም ግን እስራኤል ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እናት ይሏታል። እንዴት ቢሉ ደግሞ የአሜሪካን አጋር አባርነት በማሳየት መሆኑ። አሜሪካ ለእስራኤል ስትሰጥ የነበረውን የጦር መሳሪያ ድጋፍ በአንድ ራስ ሁለት ምላስ በሆነው አቋሟ አንድ ጊዜ ማቋረጧን ስትገልጥ፣ ሌላ ጊዜ ደግሞ ብርቱ አጋርነቷን አልነጠፈም በሚል የጦር መሳሪያ አይነት በአይነት የመስጠቷ ነገር የፍልስጤማውያኑን ሰቆቃ ማባባሱና ራሷን አሜሪካን ከዓለም አቀፉ ሀገራት ጥምረት የተባበሩት መንግስታት ድርጅትም ሳይቀር እንዳነካካት ይታያል። በእርግጥ የተባበሩት መንግስታት ድርጅት ይሉት ተቋም ማን ነው ሲባል ከግማሽ ጎኑ በላይ አቋሙ የአሜሪካ ሆኖ መገኘቱ አሜሪካን ዛሬም በዚያ በመንግስታቱ ድርጅት ጡንቻ ሌሎችን ማስፈተሿና ያሻኝን ባደርግ ማን ይጠይቀኛል ወደሚል ትምክት መድረሷ ይታወቃል። ወዲያም ደግሞ አሜሪካ ለፍልስጤማውያኑ እልቂት ዋናዋ ተጠያቂ መሆኗንም በግልጥ እየነቀሱ የሚያሳዩባት እንደ ቻይና፣ ሩሲያና ሰሜን ኮሪያን መሰሎቹ ሀገራት ተጠቃሾቹ ሲሆኑ ሳውዲ አረቢያና የተባበሩት አረብ ኤምሬት እንዲሁም ሌሎቹ የአረቡ ዓለም ሀገራትና የባህረ ሰላጤው ሀገራትም ልባቸው ከአሜሪካ የመክዳቱ ነገር በብሪክስ ሰፊ በር በኩል እየወጣ ታይቷል። ሳውዲ አረቢያ ቁርጥ ያለ አቋሟን ገልጣለች። ያውም እንዲህ ስትል ፍልስጤም እንደ ሀገር ተመስርታ ካልቆመች በሚል ሌሎችም እንደዚህ መሰል አቋምና አቋም ያላቸው ሀገራት በየዕለቱ ቁጥራቸው እየጨመረ መምጣቱ ይታወቃል። የሳውዲ አረቢያ ግን ንክቻ አባቢላዋ ልጅ ይሉትን የሆነው ዛሬ አይሁዳዊቷ ሀገር ኢዝራኤል በድፍን የመካከለኛው ምስራቅ ቀጠና ሀገራት ከሊባኖሱ ሄዝቦላ፣ ከየመን ሀውቲዎች፣ ከኢራቁ የካታይብ ሄዝቦላና ከሌሎችም ታጣቂ ኃይሎች ጋር ደም መቃባቷና ለግዙፍ ጦርነት መሰናዳቷ ሲታይ ከቀጠናው እንደ ኢራንና ቱርክ መሰሎቹ ደግሞ ብርቱ ተቃውሞና ማስጠንቀቂያ ይቀርብባታል። ለመሆኑ የዚያ ቀጠና የመጨረሻው መጨረሻ ምን ይሆን? ጊዜን መጠበቅ ብቻ ነው። የዛሬን በዚህ ልሰናበታችሁ። በቀጣይ ሌላ ርዕሰ ጉዳይ ይዤ እቀርባለሁ። እስከዚያው ለምድራችን ሰላም።